ሰላም ጤና ይስጥልን የተከበራችሁና የተወዳጅ ተመልካቾቻችን እንደምሰነበታችሁ። ይህ ከአማራ ሚዲያ ኮርፖሬሽን አሚኮ በአማራ ቴሌቪዥን ወደ እናንተ የሚደርሰው ወጣትና ሀገር ዝግጅታችን ነው። ወጣትና ሀገር ፕሮግራማችን የዛሬው ርዕሰ ጉዳያችን የሀገረ መንግስት በተመለከተ ይሆናል። ይሄም እንግዲህ በተለይ የሀገራችን የፌዴራል ስርዓቱን በተመለከተ ለወጣቱ ግንዛቤ ያስጨብጣል ብለን የያዝነው ርዕሰ ጉዳይ ነው። ይህም በተመለከተ በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር እንዲሁም የሶስተኛ ዲግሪ ተማሪ ወይም እጩ ዶክተር የሆኑት አቶ ቻላቸው ታረቀኝ ማብራሪያ እየሰጡን እስከ ፕሮግራማችን ፍጻሜ ድረስ አብረውን ይቆያሉ። እስከ ፕሮግራማችን ፍጻሜ ድረስ እናንተም አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን አቶ ቻላቸው። የዛሬው እንግዲህ ወጣትና ሀገር ርዕሰ ጉዳያችን ቀደም ሲል ለተመልካቾች እንዳስተዋወቅኩት የሀገረ መንግስት አወቃቀርን በተመለከተ ነውና ከምንነቱ እንነሳ ነው ሀገረ መንግስት ምንድን ነው የሚለውን ለወጣቱ መሰረት ያሳዘን እንዲህ ብዬ ነው።
ሀገረ መንግስት ማለት ባጭሩ በአጭር አማርኛ አንድ ሀገር ያላት የመንግስትነት ታሪክ ልንለው እንችላለን። ከዚህ ረገድ ስናይ ለምሳሌ ያው ኢትዮጵያ የመንግስትነት ታሪክ መቼ ነው የሚለው ላይ ያው የታሪክ የተለያዩ ታሪክ አረዳዶች አሉ። በእርግጥ በራሴ ንባብ ግን ማለት ነው፣ በራሴ ንባብ አሁን አብዛኛው ኢትዮጵያ የአንዳንዶቹ የ100 ዓመት ታሪክ ነው ያለው ይላሉ። አንዳንዶች ደግሞ አብዛኛው የታሪክ ሰዎች የ3000 ዓመት ታሪክ ነው ያላት ይላሉ። በእኔ ግን ከ4500 ዓመት በላይ ታሪክ እንዳላት ኢትዮጵያ ያስረዳል ማለት ነው። ስለዚህ ሀገረ መንግስት ስንል አንዲት ሀገር መንግስታዊ መዋቅር መስርታ ላለፉት ሺህ ዓመታት የኖረችበትን አጠቃላይ ታሪክ የሚያጠቃልል ሰፊ ነገር ነው ማለት ነው። እና ሀገረ መንግስት ማለት ኢትዮጵያ መንግስት የሆነችበት ታሪክ ማለት ነው። በአብዛኞቹ አሁን ከዓለም አቀፍ አንጻር ስናያቸው እና አሜሪካ አሁን ሀያል የምንላቸው ሀገሮችን ጨምሮ መንግስትነት ታሪክ ያገኙት መቼ ነው፣ እንደ ሀገር የቆሙት መቼ ነው ብለህ ስትል የአሜሪካ 1776 independence ከምንለው ማለት ነው። ከ1776 በኋላ ሀገር እንደሆነች እንረዳለን። እና ኢትዮጵያ ግን መንግስታዊ ታሪክ ያላት እጅግ ረዥም ጊዜ መሆኑን ነው የሚያሳዩት ማለት ነው። እና ያንን ሁሉ ታሪክ እስካሁን ያለውን ሀገረ መንግስት ልንለው እንችላለን ማለት ነው።
የሚታወቀው ወሰን እንዲሁም ደግሞ በውስጡ ሉዓላዊ የሆነ ህዝብ
እንግዲህ በዚህ ውስጥ ልክ ነህ። በታሪኩ ብቻ አየሁብህ። ለመሆኑ አንድ ሀገር አንድ ሀገር ደግሞ ለመባል ሀገር ለመባል ምን ምን ነገሮችን ማሟላት አለበት የሚለውን ስታይ ደግሞ እንግዲህ በታሪክነቱ ሀገረ መንግስት ስንል እንዳልኩ በታሪክ እንዳተቀመጠ እንደተጠበቀ ሆኖ በሌላ በኩል ደግሞ በዚህ ውስጥ ምን አለ የሚለውን ስናይ እንዳልከው ሌላው ደግሞ ቋሚ እንግዲህ የመንግስታዊ አስተዳደር ለሺህ ዓመታት ሲሻገር ሲቀባበል የመጣ መንግስታዊ አስተዳደር መዋቅር ያለው government ምንለው ማለት ነው። አንደኛ አንዱ መለኪያ ነው።
እሱ አንዱ መስፈርት ነው፣
ሁለተኛው በዛ ውስጥ የሚኖር ህዝብ መኖር አለበት። ሶስተኛው ደግሞ ቋሚ የግዛት ወሰን ያለው ማለት ነው። እና አራተኛው ደግሞ ሉዓላዊነት sovereignty የምንለው ይጨምራል። አምስተኛ በእርግጥ ይሄኛው ከሺህ ዓመታት የኢትዮጵያ ታሪክ ጋር አይገናኝም፣ ግን አሁን ካለው ጋር ይገናኛል።
የተወሰነ ይቆራኛል፣
ማለት ምን ማለት recognition የሚለው ማለት ነው፣ ዓለም አቀፋዊ እውቅና።
ዓለም አቀፋዊ እውቅና።
ዓለም አቀፋዊ እውቅና ስትል በአብዛኛው United Nation አገር እያለ United Nation ከተመሰረተ በኋላ League of Nation ምናምን ብሎ አገሮች እንደ እውቅና መስጠት እየሰጠ ሲጀምር በዛ ውስጥ ደግሞ እውቅና ማግኘት እንደሌላ ተጨማሪ መለኪያ ይታወቃል። ግን ኢትዮጵያ አገር የነበረችው United Nation የሚባለው League of Nation የሚባለው ተቋም ራሱ ከመኖሩ በፊት ነው። ቅድም እንደነገርኩህ ላለፉት 4000 ምናምን ዓመት ኢትዮጵያ መንግስትነት ታሪክ የነበራት ስለሆነች ማለት ነው። ስለዚህ United Nation ግን የቅርብ ጊዜ League of Nation 1900ዎቹ 1919 በኋላ የተቋቋመ ተቋም ስለሆነ እዛ በኋላ ነው እንግዲህ መንግስት እሱ ተቋቁሞ እውቅና መስጠት የጀመረው እና recognition የቅርብ ጊዜ መለኪያ ነው ማለት ነው።
እንደው እነዚህን አሁን ቀደም ሲል የዘረዘርናቸውን ሀገረ መንግስት ሊያስብሉ የሚችሉ ወደ አምስት የሚጠጉ መለኪያዎችን የሚያሟሉ ሀገራት ሀገረ መንግስት አላቸው ይባላል። ምንም እንኳን በውስጣቸው የተለያየ አይነት የመንግስት አወቃቀር ቢኖራቸውም፣ የተለያየ አይነት ስርዓት ቢከተሉም፣ የአስተዳደር ስርዓት ቢከተሉም እነዚህን ነገሮች ካሟሉ እንደ ሀገር ይቆጠራሉ። ሀገረ መንግስት እንዳላቸው ወይም የሚያስተዳድራቸው አካል እንዳለ ሁሉም መረጃ ይኖረዋል ማለት ነው፣ እውቅና ይኖራቸዋል። ከነዚህ አንዱ ቢጎል ሀገረ መንግስት የለውም ነው ማለት ያስችላል ወይስ ተንዷል ነው የሚያስብለው?
አይ ምልህ አሁን አንዱ ቢጎል የሚለው እውነት ለመናገር እኮ አሁን ጎደለ የምንለው በምን መልኩ ነው? Formally ነው፣ በመደበኛ በሆነ መልኩ ነው ወይስ ኢመደበኛ በመሆኑ ነው? አሁን ለምሳሌ አገሮች አሁን በተለይ ታዳጊው ሀገር የምንለው፣ ታዳጊው ዓለም የምንለው እንደ አፍሪካ፣ ላቲን አሜሪካ እና ኤሽያ የምንለው ሀገር ለምሳሌ በአብዛኛው በተለይ ደግሞ የአፍሪካ ሀገሮች በድህነት ውስጥ ያሉ ሀገሮች ሉዓላዊነታቸው ምን ላይ ነው ያለው ብለህ ስትል በአብዛኛው አሁንም በእጅ አዙር ቅኝ አገዛዝ ውስጥ ስለሆነ ያለው በእውነት ሉዓላዊ ናቸው ወይ? እነዚህ ሀገሮች አሁን ሀገረ መንግስት ተብሎ ሊባሉ ይችላሉ ወይ አሁን ባሉበት ደረጃ ብለን ጥያቄ ልናነሳ እንችላለን። ምክንያቱም ያው ወሰን አላቸው፣ እውቅና አላቸው፣
እኮ አሁን ህዝብ አላቸው፣ ራሱን የቻለ ወሰን አላቸው፣ ዓለም አቀፋዊም እንደዚሁ እውቅናም አላቸው፣ መንግስትም አላቸው፣ በውስጣቸው ራሱ የሚያስተዳድራቸውም አላቸው።
መንግስትም አለ።
ግን ሉዓላዊነቱ ላይ አጠያቂ ከሆነ አገረ መንግስት አላቸው ማለት ያስችላል?
አዎ አንዱ መስፈርት ጎሏል ማለት ነው።
ከጎደለ
አንዱ መለኪያ ጎሏል። ስለዚህ አሁን እነዚህ ከራሳቸውን የቻሉ ሀገሮች ናቸው ለማለትም የሚያስቸግር ነው ማለት ነው። ለዛ እኮ ነው አሁን ለምሳሌ ወደ ወቅታዊ ሁኔታ አሁን ስናይ በሚቀጥሉት አንዳንድ ለምሳሌ እዚህ ጋር ፓትሪክ ሉሙምባን ልናነሳ እንችላለን። ለዛ እኮ ነው ፓትሪክ ሉሙምባ በሚቀጥሉ እኔም እስማማለሁ ብያለሁ አሁን ቀደም ባለፉት በሚቀጥሉት 25 ዓመታት የአፍሪካ ሀገሮች በሌላ ቅኝ አገዛዝ ሊወድቁ ይችላሉ ማለት በሌላ ቅኝ አገዛዝ የሚወድቁ ከሆነ የሚያስተዳድራቸው ሁሉ ሌላ እስከመሆን የሚደርስ ከሆነ፣ በሌላ የሚተዳደሩ ከሆነ፣ ሉዓላዊነታቸው በሌላ በውጭ ኃይሎች ጫና ስር የሚወድቅ ከሆነ፣ ህዝባቸውም በዛው ቦታ ውስጥ ይኖር እንጂ ይህ የህዝብ ሉዓላዊነት ነጻነት ምንለውም አብሮ የሚሸረሸር ከሆነ እነዚህ ሀገሮች ሀገር ናቸው ወይም ሀገረ መንግስት ሆነዋል ብለህ ልትል አትችልም፣ በማንኛውም መለኪያ ማለት ነው። ስለዚህ ነጻነት የላቸውም።
ነፃነት የላቸውም ማለት ነው።
አገር ለመባል ደግሞ ቅድም እንደነገርነው በዛ መሬት በዛ የግዛት ወሰን ውስጥ የሚኖረው ህዝብ ነጻ መሆን አለበት።
መንግስቱም ነፃ መሆን አለበት።
መንግስቱም ነጻ መሆን አለበት። ባለፈው አንስተናል፣ የ policy freedom ምናምን እያልን አንስተናል። እና ያ መንግስት independent መሆን አለበት፣ ነጻ መሆን አለበት። እንደዛ ካልሆነ nominal ነው ማለት ነው። ማለት nominal ማለት በስም ብቻ ያለው ወይም አሻንጉሊት የሆነ ነው።
አሻንጉሊት ወይ
እሱን ደግሞ የዛች ሀገር ራሱን የቻለ መንግስት ነው ልትለው አትችልም ማለት ነው። እንዲህ አይነት መንግስታት ወደፊት ሊፈጠሩ ይችላሉ። ስለዚህ ይሄ የምዕራባውያን hegemony ወይም የበላይነት የምንለው ነገር አደብ ካልያዘ በሚቀጥሉት አመታት ሌላ anarchy ወይም ሁከት ሊፈጥር ይችላል የሚባለው ለዛ ነው። እና አሁን ለምሳሌ በሌላ መልኩ አሁን ሩሲያና ዩክሬን ላይ ያለውም እኮ በሂደት አሁን ዩክሬን ኔቶ ውስጥ ብትገባ በመሰረቱ ምናልባት ሩሲያ አስቀድማ ያየችው ነገር ስላለ ነው። ዩክሬን ኔቶ ገባች ማለት ኔቶ ወደዚህ አካባቢ እየመጣ ሄደ ማለት የሩሲያ ሉዓላዊነት አደጋ ውስጥ ይገባል ብላ ስለምትሰጋ ነው። እና አስቀድማ የመከላከል ስራ ግን ለምሳሌ እንደ ኢትዮጵያ አይነትና ሌሎች አፍሪካ ሀገሮች በዚህ ደረጃ አቅም ስለሌላቸው ሉዓላዊነታቸውን defend መከላከል የሚችሉበት ሁኔታ ላይ አይደላሉም። ለምሳሌ አሁን ከኛ ሀገር ሁኔታ ስታይ ከዚህ ከሰሜን ከህወሓት ጋር በተደረገው ትግል እንኳ የፌዴራል መንግስቱ ላይ በምዕራባውያን በኩል የሚደርሰውን ጫና ታያለህ። ያ ማለት የሀገሪቱን ሉዓላዊነት በተጋፋ መልኩ ማለት ነው። እና በመሰረቱ እንግዲህ የኢትዮጵያ ancient የኢትዮጵያ ጥንታዊ ታሪክ የሚያሳይህ ኢትዮጵያ በጣም independent እና sovereign ሉዓላዊት የሆነች ሀገር ናት። ይህንን እየሸረሸሩ መጣውብናል ማለት ነው። ግን በመሰረቱ ለዛም ነው በዚህ ጋር አብሬ ማንሳት የምፈልገው ምዕራባውያን ኢትዮጵያን በልዩ ሁኔታ የሚያዩበት ሚስጥር ይሄ ነው። በጣም ancient የሆነ የመንግስትነት ታሪክ ስላላት ያንን የኢትዮጵያ ሕዝብ በስነ ልቦና ውስጥ አለ እና ያ ደግሞ ምን ስነ ልቦና ፈጥሯል? እኛ ራሳችን የቻልን ህዝቦች ነን፣ ሉዓላዊ ህዝቦች ነን። ማንም ከርቀት መጥቶ ሊያዝዘን አይገባም። በራሳችን አማራጭ፣ በራሳችን አስተሳሰብ፣ በራሳችን ባህል እንሄዳለን የሚል እሳቤ ያለው ማህበረሰብ ነው። ይሄ ነገር በሌሎች ሀገሮችም ወደ አፍሪካውያን ቅኝ ወደ ተገዙ ሀገሮችም ሊሄድ ስለሚችል የፓን አፍሪካኒዝም ያጠናክራል ስለሚሉ ነው። በሌላ መልኩ የኢትዮጵያ የመንግስትነት ታሪክም እንዲዳፈን የሚፈልጉትና እንድትፈራርስ እንዲያውም የሚፈልጉት ማለት ነው። ለምሳሌ ብትፈራርስ ኢትዮጵያ የ5000 ዓመት ታሪክ አላት ብሎ ማውራት የሚችል ሀገር አይኖርም ማለት ነው። ከዛ እያንዳንዱ ሀገር ከፈራረሰችበት ቀን ጀምሮ ነው እኔ ሀገር ነኝ ብሎ ታሪክ ሊጽፍ የሚሞክረው እንጂ ስለዚህ ያን ቀበሩት ማለት ነው። ያ እንዲህ አይነት ነገር ይፈለጋል እና የኢትዮጵያ ሕዝብ በዚህ አጋጣሚ ኢትዮጵያን የመንግስትነት ታሪክ በደንብ ቢረዳ ወጣቶችን ቢረዱት መልካም ነው ባይ ነኝ። ያ ነው አሁን እኔ በግሌ ያን ስለማውቅ ነው ብዙ ጊዜ ያሳዝነኛል። ትናደዳለህ። ኢትዮጵያ ወደኋላ የነበራትን ታሪክ ተረድተህ አሁን እዚህ ላይ መሆናችንን ስታይ ያበሳጭሃል እና አንዳንዴ ባላውቃቸው ኖሮ እስከምትል ማለት ወደኋላ ያለውን ታሪክ ባላውቅ ብለህ ራስህንም የምትወቅስበት ነገር ይገጥምሃል። ግን እንዲያው ወደ ታሪካችን ለመመለስ ምን ማድረግ ነው ያለብን እንደ ወጣቶችም እንዲያው ኢትዮጵያውያንም የክልላችን ሕዝብ የሚለውን በጥልቀት ማየትና መፈተሽ እና ደግሞ አስተውሎ አሁን ሀገራችን የገጠማት ችግር የውጭ ኃይሎች መሰሪ እጅ እንደሆነ ሁሉ ነው። በነገራችን ላይ እዚህ ጋር ለምሳሌ እንዳላስረዝም አጠር አደርጋለሁ። እዚህ ጋር አሁን ለምሳሌ ጃክሰን የሚባል ሁስተን የሚባሉ ጥቁር አሜሪካውያን ጸሐፊዎች ኢትዮጵያ የዓለማችን የ civilization የስልጣኔ ምንጭ ሆና እያለ ምዕራባውያን ግን የኢትዮጵያ ታሪክ እንዲዳፈን ይፈልጋሉ ብለው ጽፈዋል። ይህ አሁን የምለውን በሙሉ የሚያስረግጥ ነገር ማለት ነው። ኢትዮጵያ የአስትሮኖሚ፣ የስነ ፈለክ ምርምር፣ የግብርና ሳይንስ ባለቤት የዘመናዊ ስልጣኔ መነሻ ሆና እያለ ምዕራባውያን ግን ይህን ታሪኳን እውቅና መስጠት አይፈልጉም ብለው የጻፉ ብዙ ጸሐፍት አሉ እና ለምሳሌ እንደ ጃክሰንና ሁሰን አይነት ጸሐፊዎች አሉ ማለት ነው። እና ማንሳት ይቻላል ማለት ነው።
ብዙ ነገር ማንሳት ይቻላል እዚህ ላይ በተለይ የኢትዮጵያን ሀገረ መንግስት እንዲዳከም እንዲሁም ከተቻለ ደግሞ ከነጭራሹም እንዲጠፋ እንዲወገድ የሚፈልጉ አካላት አሉ።
እንዲፈራ ማለት ነው።
ምክንያቱም ኢትዮጵያ እንግዲህ በምስራቅ አፍሪካ ቀንድ የምትገኝ በወሳኝ ቀጠና ውስጥ የምትገኝ ሀገር ናት። መልክዓ ምድሯም ብዙ ነገሯን ብናይም የህዝቧንም ስነ ልቦናዊ ስሪቱን ስናየው በጣም በሚገርም ሁኔታ ለዓለማችንም ስጋት እንደሆነች ነው እነሱ የሳሉት። አፍሪካንም ከመቆጣጠር አልፋ የአረብ የሚባለውን ግዛትንም ጭምር ይዛ ለአውሮፓ ሁሉ ስጋት የምትሆን ናት። ከዚህ በፊትም ስልጣኔዋ እስከ ህንድ የተዘረጋ ነበር የሚል ነገር ሁሉ አለና ያን ነገር መልሳ የምታመጣ ሀገር ናት። የተዳፈነ ኃይል የተዳፈነ ሀብት አላት ብለው በስጋት የሚያዩት ሀገር እንደሆነች እናውቃለን። እና በአሁኑ ሰዓትም ይሄን ያነሳሁት እንግዲህ ሶማሊያንም ስናይ ሀገረ መንግስታቸው ሙሉ በሙሉ ያልፈረሰ ግን ደግሞ የተዳከሙ ናቸው። በእኛ በኩል እንደዚሁ በአንድ በኩል ይጠናከራል፣ በአንድ በኩል ደግሞ መንገዳገዶች ይገጥሙታል። እንደዚህ አይነት ነገር የሀገረ መንግስት መናጋቶች አሉ። አሁን ሰፋ አድርገን የምንቃኘው ዞሮ ዞሮ ይሄ ሀገረ መንግስት መሰረት ያላት ሀገር ናት። ሀገረ መንግስት ራሱን ይጠበቃላት። ሰው ሀገረ መንግስት ስንለው ወጣቱንም ሆነ ሌላውንም አካል አሁን ካለው የአስተዳደር ስርዓት ጋር በቀጥታ የሚያስተሳስረው ስላለ ነው ይገናኛል። ግን ደግሞ በመሰረቱ ደግሞ ተናጥሎ የሚታይ ነገር ነው። መንግስት በውስጡ ከሀገረ መንግስት ተናጥሎ የሚወጣ መንግስት ነው። መንግስታዊ አወቃቀር የአስተዳደር አወቃቀር የሚከተል ነውና ወደ እሱ ሀሳብ እንምጣ። ይሄ መሰረት ከያዝን እስኪ በመንግስታዊ የአስተዳደር አወቃቀር እንግዲህ በዓለማችን ላይ በብዛት የምናስተውለው በሁለት ደረጃ ተከፍለው ነው። የፌዴራላዊ የመንግስት አወቃቀርና የአህዳዊ መንግስት አወቃቀር ነው። እነዚህ ልዩነቶች ምንድን ናቸው?
ጥሩ ጥያቄ ነው። አህዳዊ እኔ መጀመሪያ ቃሉ ላይ ያው ይሄ እኛ እንግዲህ እንደተማረ ሰው ቃሎች ላይም እየተጠነቀቅን ትርጓሜ እየሰጠናቸው ብንል ጥሩ ነው። አሁን እኔ አህዳዊ የሚለውን እውነት ለመናገር አልወደውም። ለምንድን ነው ካልኸኝ ኢትዮጵያ ውስጥ አህዳዊ የሚለውን ቃል ሰው የድሮ ስርዓት ናፋቂ አድርጎ ይተረጉመዋል። አየህ፣ ከዛ ይልቅ unitary የሚለውን የእንግሊዝኛ ቃል ማለት ነው።
Unitary የሚለውን የእንግሊዝኛ ቃል ነው እንግዲህ ወደዚህ
ከዛ ይልቅ የተማከለና ያልተማከለ አስተዳደር ቢባል ደስ ይለኛል። እኔ አየህ፣ ያልተማከለ አስተዳደር የምንለው ይሄ የፌዴራሊዝም የምንለው እንደማለት ነው። ፌዴራላዊ ስርዓት ማዕከላዊ መንግስትና የሚያጠናክር ደግሞ የምንለው unitary የምንለውን የተማከለ ብንለው ይሻላል። አንዳንድ አህዳዊ የሚለውን
በየሀገራቱ ደግሞ ይለያያል አለ። አንዳንድ ለምሳሌ የፌዴራል ስርዓትን የሚከተሉ ግን ደግሞ በጣም የተማከለ አስተዳደር ያላቸው ደግሞ አሉ።
እንደዛም ስላለ ይሄኛውን በዚህ ቃል መግለጹ ትንሽ አይከብድም?
አህዳዊ የሚለው አዎ፣ አህዳዊ የሚለው ብቻ ወይ ሌላ ቃል መፈለግ አለብን። ለምን መሰለህ? ይህ እሳቤ በአብዛኛው even አማርኛ እንግሊዝኛ ጨመርኩ ይቅርታ። ይህ አህዳዊ የሚለው እሳቤ even ከብሔረሰብ ጋር ተያይዟል እና የሆነ ትርክት ውስጥ ገብቷል።
ያልሆነ ትርክት ውስጥ ገብቷል ነው ስያሜው።
ይሄ ትክክል አይደለም ነው። ማስረጃ ምንድን ነው? Unitary structure የሚለው ነው አህዳዊ ሊባል የተባለው ኢትዮጵያ ውስጥ። በመሰረቱ unitary structure አህዳዊ ቢባልም እና ወደ ሆነ ብሔረሰብ ቢገፋም በመሰረቱ ግን በዓለም ላይ ያሉትን ሀገሮች እንያቸው። Unitary structure ስንል በዓለም ላይ ወደ 193 ሀገሮች አሉ። ከእነዚህ መካከል 165ቱ በ unitary structure ውስጥ ነው ያሉት።
ወደ 60% የሚጠጋ የዓለማችን ህዝብም በዚህ አይነት ስርዓት ነው።
አዎ፣ በዚህ structure ነው ያለው። አየህ፣ 165 ሀገሮች unitary structure ውስጥ ነው ያሉት። 28 አካባቢ ሀገሮች በፌዴራል መዋቅር ውስጥ ነው ያሉት ማለት በሚባለው አስተዳደር። እና ብዙ ጊዜ አሁን unitary structure ጥሩ ነው ጥሩ ነው ሲባል አንዳንዶች እነዚህ የድሮ ስርዓት ናፋቂ ናቸው የሚሉ አሉ። እና አህዳዊ የሚለውን በጣም አክራሪ ብሔርተኞች ያዛቡታል ግንዛቤውን። መጥፎ ቢሆን ኖሮ ማለት ነው፣ እኔ እዚህ ጋ መጥፎ የመንግስታዊ አስተዳደር ስርዓት ቢሆን ኖሮ የዓለማችን 165 ሀገሮች ባልተከተሉት ነበር ማለት ነው። ስለዚህ unitary structure አህዳዊ የምንበለው የተማከለ የምንበለው ጥቅምና የተሻለ ጠንካራ ጎን ያለው መዋቅር ስለሆነ ነው 165 ሀገሮች የሚከተሉት ማለት ነው።
አዎ፣ ለምሳሌ አሁን በአልተማከለን ካየነው እንኳን እነ ፈረንሳይ እነ ጣሊያንን ብናያቸው አህዳዊ ስርዓት ነው የሚከተሉት። እንግዲህ ስያሜውን በዚህ እንቀጥል ብዬ ነው።
አዎ።
Unitary የሆነ structure የፌዴራል structure የመንግስት አወቃቀር ነው የሚከተሉት። ግን ደግሞ በጣም ባልተማከለ አስተዳደር ውስጥ ነው የነሱን ያሉትን ክልሎቻቸውንም ሆነ የአስተዳደር እርከኖቻቸውን የሚመሩት። ታች ላይ ቀበሌ ላይም እንዲሁም ደግሞ አሁን እኛ በወረዳ ደረጃ የምንላቸውንም ያሉ የአስተዳደር እርከኖች በጣም ትልቅ power ያላቸው ናቸው። በፈረንሳይም በጣሊያንም ስናይ ሌሎችንም ሀገራት መጥቀስ እንችላለን አህዳዊ ስርዓት የሚከተሉትን። እንዳውም እነዚህ ወደ de facto ፌዴራሊዝም ወደሚለው ያመጧቸዋል አንዳንዶቹ።
የእንግሊዝና የፈረንሳይ እኮ አነሳሁት ዘንድ centralized federalism ነው የሚባለው በአንተ አባባል ማለት ነው።
የፈረንሳይ በጣም ያልተማከለ ነው።
Centralized federalism ማለት ምን ማለት መሰለህ? ማዕከላዊ መንግስቱ ጠንካራ ነው፣ ግን ደግሞ በተመሳሳይ ሁኔታ ፌዴራሊዝምን ወደ ታች ስልጣን ይገፋል ማለት ነው። የእንግሊዝም ተመሳሳይ ነው።
እንደ ዞሮ ዞሮ ይሄ የተማከለ ያልተማከለ በየመንግስት አወቃቀሩ ውስጥ ባለው በየአንድ ሀገራቱ ይወሰናል ልዩነቱ የሚለውን ነገር ለማንጸባረቅ ነው።
ይወሰናል።
እስቲ በዋናነት አሁን ልዩነቶቹን በግልጽ ይንገሩ። እንግዲህ አህዳዊ ስርዓት ምንድን ነው?
ልዩነታቸው በጣም ቆንጆ
ፌዴራላዊ ስርዓት ምንድን ነው?
ጥሩ። በአጭሩ ልዩነታቸው ፌዴራሊዝም ስንል ምንድነው? ስልጣን በፌዴራል መንግስቱና በክልሎች መካከል ክፍፍል ኖሮ እስከ ታችኛው መዋቅር ድረስ ስልጣን የሚገፋበት፣ ውሳኔዎች በየደረጃው ውሳኔ የሚያገኙበት ማለት ነው ባጭሩ። በሌላ በኩል ደግሞ አህዳዊ ወይም unitary structure የምንለው በአብዛኛው የማዕከላዊ መንግስቱ አካባቢ ስልጣን ወደዛ አካባቢ የሚጠራቀምበት፣ ማዕከላዊ መንግስቱ በጣም ጠንካራ የሆነበት ስርዓት ነው። መሰረታዊ ልዩነታቸው ማለት ነው። ያኛው ስልጣን ወደ ታች ያከፋፍላል። ለምሳሌ በክልሎችና በፌዴራል መንግስቱ መዋቅርና በክልሎች መካከል ስልጣን ክፍፍል ይኖራል። ለምሳሌ ኢትዮጵያን አሁን ፌዴራሊዝም እከተላለሁ ነው የምትለው በአሁኑ ህገ መንግስቱም እንዲያ ነው የሚለው እና የክልሎች ስልጣን አለ፣ የፌዴራል ስልጣን ድርሻ አለ፣ በጋራ የሚሰሯቸው ደግሞ አሉ ብሎ አስቀምጣል ማለት ነው። ይህን አይነት የስልጣን ክፍፍል ከዛም ቀጥሎ በጣም ወደ ወረዳ፣ ወደ ዞን ወደምንላቸው ይሄ lower tiers of government ወደ ዝቅተኛው የአስተዳደር እርከን ይገፋል። በቀበሌ ደረጃም ውሳኔ እንዲሰጥ ያደርጋል ማለት ነው። ይሄኛው በሌላ መልኩ ስልጣንን በብዛት ወደ ታች የሚገፋ እና የህብረተሰቡን ባህል፣ culture እውቅና የሚሰጥ autonomous ምንለውን
ራስ ማስተዳደር፣
ራስን በራስ ማስተዳደርን ወደ ክልሎች የገፋ፣ በሌላ መልኩ ደግሞ ክልሎች በአብዛኛው የራሳቸውን ህግ እንዲያወጡ እድል የሚሰጥ ማለት ነው። ለምሳሌ ከራሳቸው ነባራዊ ሁኔታ ጋር እድል ሊያወጡ ይችላሉ። የራሳቸውን ባህል፣ ቋንቋ እንዲያሳድጉ እድል ይሰጣል የበለጠ ማለት ነው። ያ ማለት ግን ያኛው እድል አይሰጥም ማለት አይደለም። ያኛው ደግሞ በአብዛኛው ውሳኔዎች በማዕከላዊ መንግስት አካባቢ ላይ የሚበዙበት ነው። በአንጻራዊ መልኩ እንደዛኛው ይሄኛው በጣም ስልጣንን በብዛት ይገፋል፣ ያከፋፍላል።
ስልጣን ያከፋፍላል፣ ያኛው ደግሞ ስልጣንን ያከማቻል።
በንጽጽር በአንጻራዊ መልኩ ስልጣንን ወደ ማዕከላዊ መንግስቱ አካባቢ ሰብሰብ ያደርጋል። ይሄ ነው መሰረታዊ ልዩነታቸው።
ራስ ገዝና ያው እንዲሁም ደግሞ የጋራ አስተዳደር በሚሉት ላይም የተመሰረተ ነው የፌዴራል ስርዓት የሚሉም አሉ።
የፌዴራል ስርዓት ያ ነው ይላል። ግን ምን መሰለህ እዚህ ጋር የማዕከላዊ መንግስት የሚባለው unitary structure ም አይፈቅድም ማለት አይደለም። ያም ሊፈቅድ ይችላል።
አዎ ቅድም ባልነው በተማከለና ባልተማከለ አይነት መለኪያችን ከሄድን
እዚህ ጋር አዎ እንዲህ አይነት clear የሆነ መስመር ይህና ይሄ ነው ልዩነታቸው ብለህ ልታሰምርላቸው አትችልም። ዋናው ምን መሰለህ እዚህ ጋር ወደኋላ እናየው ይሆናል። ዋናው አንተ በዛች ሀገር ውስጥ እንዲተገበር የተፈለገው የፖለቲካ የ bargaining process ኡ ስምምነት ውጤት ነው ያን የሚያደርገው እንጂ ማዕከላዊ መንግስትን አጠናክረህ autonomous ልትሰጥ ትችላለህ። አየህ እና በግልጽ ይሄ የፌዴራሊዝም ባህሪ ብቻ ነው፣ ይሄ የ unitary structure ባህሪ ብቻ ነው ብለን ልናስቀምጠው የምንችለው ነገር አይደለም። እዚህ ጋር መሰረታዊ ነገር የሚሆነው ፌዴራሊዝም ብትከተልም unitary structure ብትከተልም በዛች ሀገር ውስጥ ያሉት ህዝቦች የተስማሙበት መንገድ ነው የሚወስነው። እና ብዙ ጊዜ አሁን የፌዴራሊዝም ይሄ ይሄ ነው ባህሪው፣ የአህዳዊ ይሄ ይሄ ነው ባህሪው የሚለው fixed አይደለም። ማለት በቃ ይሄና ይሄ ነው እንደ እግዚአብሔር ቃል ይሄና ይሄ ነው አይቀየርም ማለት አይደለም።
እንደየሀገራቱ ሁኔታ ይወሰናል።
እንደ የሀገር ባህሪ፣ እንደ ህዝቦቹ ስምምነት፣ እንደ መሪዎቹ administration flexible ነው መሆን ያለበት። ገብቶሃል? ይሄ እንደ እግዚአብሔር ቃል ይሄና ይሄ ነው አይቀየርም የምትለው ነገር አይደለም። ህዝቡን እያማከርህ የህዝቡን ይሁንታ እያየህ በማዕከላዊ መንግስት ውስጥ ሆነህም በነገራችን ላይ በማዕከላዊ አሁን ኢትዮጵያ በደርግ ሰዓት unitary structure ነው ልንለው እንችላለን። የደርግ ግን ክፍለ ሀገር እኮ ነው። ክፍለ ሀገር ምንድን ነው? እሱ ራሱ እኮ it's a kind of decentralization። አየህ፣ በክፍለ ሀገር ደረጃ ይወሰናል። በአውራጃ ደረጃ ውሳኔ አለ። በወረዳ ደረጃም አሉ። ወረዳዎች ነበሩ እኮ። እና እዚህ ላይ እስቲ አሁን አንተ የአሁኑ ፌዴራሊዝም የስም ለውጥ ካልሆነ ምኑ ነው ልዩነቱ?
ወደሱ እየመጣሁ ነው።
አየህ፣ አዎ።
በዋናነት እንግዲህ ወደሱ ለመንደርደር
እና ለዛ ነው clear የሆነ ለዛ ነው ግልጽ ይሄ ደካማ ነው ይሄ ጠንካራ ነው ማለት እኔ አልወድም። ያም የራሱ ጥንካሬ አለው፣ ያም የራሱ ድክመት አለው።
እንደው
ስለዚህ አሁን ለኢትዮጵያ የሚበጃት የትኛው ነበር የሚለው ነው ገዥ ሀሳብ የሚሆነው ባይ ነኝ። እና ዞሮ ዞሮ
እኛ እንግዲህ በዋናነት ትኩረት የምናደርገው ያው ይሄኛውን ለወጣቱም ግንዛቤ እንዲይዝ ከጽንሰ ሀሳብ አኳያ ያለውን ነገር ለማንሳት ነው እንጂ በተግባር የትኛው ነው ተፈትሾ ትክክለኛ የሚሆን እንደየሀገራቱ ይወሰናል።
እንደዛ ነው።
እንግዲህ እኛ የምንከተለው የፌዴራል ስርዓትን ነው፣ የፌዴራል አወቃቀር ነው የምንከተለው እና ሪፐብሊክም ጭምር ነን። እንግዲህ የፌዴራላዊ ስርዓት እንዴት ነው የሚፈጠረው?
ጥሩ ነገር ነው።
ይሄን ዋናነት ነው።
አሁን ዋናው ነጥብ መሰለህ፣ አሁን እዚህ ጋር እኔ ግልጽ እንዲሆን የምፈልገው ለአድማጮች የፌዴራላዊ ስርዓት መጥፎ ነው እያልኩ አይደለም። የ unitary structure ም መጥፎ ነውም ጥሩ ነውም እያልኩ አይደለም። ምን መሰለህ፣ የፌዴራል ስርዓት ስትከተል የራሱ ጥሩ ጎኖች አሉት፣ የራሱ ድክመቶች አሉበት። የማዕከላዊ ይሄ unitary structure የምትለውም የራሱ ድክመት ጥንካሬ አለው። ዞሮ ዞሮ ኢትዮጵያ ከ1983 በኋላ በመጣው የመንግስት ለውጥ የፌዴራል structure ይሻላታል ተብላ ህገ መንግስቱ በዛ ተቀርጾ ነው የወጣው። ስለዚህ ኢትዮጵያ ፌዴራላዊ ሀገር ነች ማለት ነው። ስለዚህ አሁን የፌዴራል ስርዓት እንዴት ነው የሚዋቀረው የሚለው ወሳኝ ነው። እዚህ ጋር ነው እንግዲህ መሰረታዊ ጥንቃቄ የሚደረገው ብዬ ነው ማምነው። እኔ መደረግ የነበረበትም ብዬ ማምነው ወደፊትም ምናልባት ይሄ ፌዴራላዊ መንግስታዊ መዋቅሩን እንየው እንከልስ ምናምን ቢባል ጥንቃቄ መደረግ ያለበት በፊት ይሄ ፌዴራል ስርዓት ሲፈጠር መደረግ ከነበረበት ጋር የሚመሳሰል ነው። እዚህ ጋር ማንሳት ያለብን የፌዴራል ስርዓት ሲፈጠር ምን መደረግ አለበት ለሚለው በእኛ በሳይንስ ወደ ሁለት ሶስት ነግርህና ይበቃኛል ብዙ ስለሆነ ማለት ነው። እዚህ ጋር እንግዲህ መሰለ theory ምንለው አለ። አሁን
ዓለም አሁን በተግባር ያዋለቻቸው ንድፈ ሀሳቦች አሉ።
ንድፈ ሀሳቦች አይ አዎ theory ጥሩ ነው።
እነሱም በተግባር የዋሉትን እናንሳቸው። ሀገራት የተዋቀሩበትን ዋናነት ነው።
አገሮች አሁን theory ምን መሰለህ፣ እኛ ሀገር አሁን አንዱ መሰረታዊ ችግሩ የተጠኑ ጥናቶችን መሰረት አድርገህ ሌሎች ሀገሮች የሄዱበትን መንገድ እንደ ልምድ ወስደህ ህዝቡን አወያይተህ ነው የሚፈጠረው ይሄ ነገር። ይህንን ምን እንለዋለን መሰለህ፣ deliberative ከፍተኛ የሆነ የህዝብን ውይይት በመጠየቅ ነው የሚዋቀረው። አንዱ ህዝብ አምኖ ይሁንታው ተጠይቆ ነው። ሁለተኛው ደግሞ ከፍተኛ የሆነ deliberate communication የምንለው አለ። እጅግ የመጠቀ ውይይት ማድረግ፣ እያንዳንዱ ሰው ድምፁ እንዲሰማ ማድረግ፣ ያገባኛል የሚሉ ሰዎች ሁሉ መሳተፍ፣ ከዛ ያ ሁሉ ግምገማ ተደርጎ ብዙ ህዝቦች የተስማሙበት collective agreement ወደ ጋራ ስምምነት የሚወስደው ሀሳብ የሚጸድቅበት ሂደትን አልፎ ፌዴራሊዝም እንዲሁን ብለህ ታወጣዋለህ ማለት ነው።
እኔ ከዛ በፊት ጋሽ ቻላቸው በዋናነት ግልጽ እያደረግነው እንሄድና ተመልካቹም አብሮ እንዲረዳው እኛ ካፈጣጠሩ ጋር በተያያዘ ነው። በተለይ አንድ ሀገር የፌዴራል ስርዓትን ስትከተል በምን መልኩ ተፈጠረች የሚለው በሳይንስ የተቀመጠም አለ ራሱን የቻለ። ለምሳሌ አሁን coming together ብለው አብረን እንኑር ብለው ሀገራት ተሰባስበው፣ የተለያዩ ሀገራት የሆኑ ሀገራት ተሰባስበው በጋራ የተለያየ የጸጥታ ችግር ሊኖርባቸው ይችላል፣ የኢኮኖሚ ችግር ሊኖርባቸው ይችላል።
ገብቶኛል።
ብቻ በጋራ ተሰባስበን አንድ ሀገር ሁነን ፌዴራሊዝም መስርተን እንኑር የሚል አወቃቀር ይከተላሉ። ሌሎች ደግሞ አህዳዊ ስርዓት ይከተሉ የነበሩ በተለያየ ምክንያት በውስጣቸው ባለው የተለያየ የአስተዳደር ስርዓት ምክንያት ለአስተዳደር እንዲመች መንግስት ያዋቀረው የተሻለ እንዲሆን የፌዴራል ስርዓት እንከተል ብለው ቅድም ሲያነሱት የነበረውን ተመካክረው ተወያይተው ብዙ ነገር አውጥተው አውርደው የፌዴራል ስርዓት የሚመርጡም አሉ። እንዲሁም ደግሞ ተገደው ደግሞ አይሆንም ብሎ ደግሞ ራሱ አንድ አምባገነን መንግስት መጥቶ ደግሞ በቃ ከዚህ በኋላ መከተል ያለባችሁ ይሄኛው የፌዴራል ስርዓት ነው፣ አህዳዊ ስርዓት ከዚህ በኋላ ተወግዷል ብሎ ደግሞ የሚመጣም አለ። እንግዲህ የእኛን ሀገር ከነዚህ አኳያ እንቃኘው ብዬ ነው።
በየትኛው አይ ገብቶኛል።
አዎ
አሁን ይኸውልህ ልክ ነህ። ወደ coming together ምንለው አለ።
አዎ።
Coming together ማለት አብረን እንኑር፣ አዎ ወደ አብረን እንኑር ማለት ነው።
አሁን አሜሪካ የተዋቀረች United States of America የተዋቀረች በመንገድ ነው።
Holding together ደግሞ በቃ ሀገራችንን እናድን አይነት ብለህ ተረጉሞታሉ። አንተም ሞክረዋል። Putting together ደግሞ አርፈህ ተቀመጥ፣ ተቀበል ተቀበል አይነት ተገደህ የምትቀበለው አይነት አለ።
አዎ ተገደህ ማለት ነው።
ለዛ ነው መጀመሪያ ማንኛውም የፖለቲካ ስርዓት ሲዘረጋ ከፍተኛ የሆነ bargaining ይጠይቃል ያልኩ ማለት ነው። ውይይት ይጠይቃል። ከፍተኛ ውይይት መደረግ ነበረበት። ከዛ አንጻር እንግዲህ በአብዛኛው አሁን ለምሳሌ coming together እና holding together የሚባሉትን ስናያቸው ማለት ነው እነዚህ ሁለቱ ብዙ ሀገራት የተዋቀሩባቸው እነዚህ ሁለቱ የፌዴራል አደረጃጀቶች በመሰረታዊ ማዕከል የሚያደርጉት የህዝቦችን bargaining ነው።
እነሱ በዋናነት ብዙ ሀገራት የተዋቀሩባቸው መንገዶች ናቸው።
በ bargaining ነው። ለምሳሌ አሁን የአሜሪካን ስናይ ማለት ነው ሁሉ የተለያዩ state ኦች ወይም ክፍለ ሀገሮች አሉ፣
ሶስት ሌላ ሀገራት የነበሩ ናቸው ተጣምረው መጀመሪያ ላይ ጥምረት የፈጠሩት።
አገራት የነበሩ ናቸው። እነሱ የተለያዩ ሀገሮች ናቸው።
አዎ
የተለያዩ ሀገሮች ናቸው። በኋላ አብረን ብንኖር ይሻላል አሉና independent የነበሩ state ኦች ማለት ነው ራሳቸውን የቻሉ ሀገሮች አንድ ላይ መኖር አለብን፣ አንድ ላይ ብንሆን ጠንካራ እንሆናለን ብለው ከባድ የሆነ ውይይት አድርገው ማለት ነው ወደፊት እንዴት አይነት ሀገር ሊመሰርቱ እንደሚችሉ አምነውበት ተስማምተው ወደ collective agreement መጡ ማለት ነው።
አዎ
ያንን coming together እንለዋለን። ግን ወደ coming together መጥተው በአንድ ኮንቬንሽን የምንለው ስምምነት በአንድ ህገ መንግስት ውስጥ ከመግባታቸው በፊት ግን ከፍተኛ የሆነ ውይይት አድርገው ነው እዛ የደረሱት ነው።
አዎ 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 አዎ
ስለዚህ እና አሜሪካ፣ አውስትራሊያ እና ስዊዘርላንድ በዚህ በ coming together ውስጥ እናገኛቸዋለን ማለት ነው። Holding together የሚባለው ደግሞ አለ። Holding together ደግሞ በአንድ ሀገር ውስጥ የነበሩ የተለያዩ ክፍለ ሀገሮች ነገር ግን እውቅና ያልነበራቸው የተለያዩ ክፍለ ሀገሮች ሊሆኑ ይችላሉ።
አዎ
በቋንቋ ሊለያዩ የሚችሉ ለምሳሌ እንደ ህንድ ማለት ነው።
አዎ
አሁን ህንድ የተለያየ ቋንቋ የሚናገሩ ክፍለ ሀገሮች አሉ። ቤንጋልኛ አለ፣ አሳም ምናምን እንለው አለ፣ ፑንጃቢ ምንለው አለ። የተለያዩ ወደ ህንድ 33 ምናምን ክልል ነው።
አዎ
ያ የተለያየ ክልል ግን በአንድ ህንድ ውስጥ ነው የሚኖር የነበረው። ያ ቋንቋውን ባህሉን ለማሳደግ ለራሴ ይመቸኛል ብሎ ነገር ግን ከፍተኛ ውይይት አድርጎ እያንዳንዱ አብረን እንኑር፣ አገር እናድን፣ ማለትም ኢንዲያ መበተን የለባትም ታላቅ ህንድ መሆን አለባት ብለው አስበው ወደ Greater India ወደ ታላቋ ህንድነት የመጡበት ደግሞ holding together የሚባል ነገር ግን እንደዚህ የተለያዩ ሀገሮች ያልነበሩ ክፍለ ሀገሮች ማለት ነው።
እኮ ከማዕከላዊ መንግስቱ ሉዓላዊነት ተሰጠን
ከማዕከላዊ ሉዓላዊነት ከማዕከላዊ መንግስቱ ይሰጠን ብለው የማዕከላዊ መንግስቱ ሉዓላዊነት የተሰጣቸው በጋራ መግባባት ላይ የሚመሰረት ስልጣናቸውንም በዛው መልኩ በህገ መንግስቱ ተከፋፍለው የሚኖሩ አይነት holding together እንላቸዋለን።
ከሀገሪቱ ከፊል ሉዓላዊነት ሰጥቷቸው
በ holding ም ሆነ በ coming together ዋናው ነጥብ ምንድን ነው? የነዛ የስምምነቱ አካሎች ውይይት ወሳኝ ነው። እኔ የ holding together ኡ አባል ለመሆንም የእኔ ይሁንታ አምኜበት ስምምነት በክርክሩ፣ በውይይቱ፣ በህጎች ተስማምቼ በህገ መንግስቱ በጋራ ስመክር ነው። እና ሁለቱ የ bargaining የከፍተኛ ውይይት ውጤቶች ናቸው እንላቸዋለን። ማለት coming together እና holding together የሚባለውን የ holding together ደግሞ ህንድ አለች፣ ቤልጅየም እና ስፔን ምሳሌ ሊሆኑ ይችላሉ ማለት ነው።
ያው የስፔን አወዛጋቢ ነው።
የስፔን ያወዛግባል፣ ግን ቤልጅየም ግን እና ኢንዲያ በተለይ ጥሩ ቤልጅየም እና ኢንዲያ በዚህ ውስጥ ናቸው ብለው ይሏሉ።
ከፊል አህዳዊም ስርዓትም ትከተላለች። ቤልጅየም ታዋቂ ነው።
Putting together የሚባለው ግን በአንድ የጦርነት ሂደት ውስጥ እንግዲህ የተለያየ ጦርነት በሁለት ኃይሎች መካከል ይከናወናል። በአብዛኛው የጦርነቱ አሸናፊ መሐንዲሱ ይሆናል ማለት ነው። የፌዴራሊዝሙ ወይም የ unitary ው structure ሊሆን ይችላል ማለት ነው። የ unitary ው structure ወይም የፌዴራሊዝሙ structure መሐንዲስ ያሸነፈው ኃይል ይሆናል ማለት ነው። ያሸነፈው ኃይል መንግስታዊ መዋቅሩን፣ አስተዳደራዊ መዋቅሩን በራሱ ኃይል ይቀድልሃል ማለት ነው። ስለዚህ ተቀበል ብሎ impose ያደርግብሃል። በዚህ ውስጥ አንተ የውይይቱ አካል አይደለህም ማለት ነው።
በጫና ውስጥ ማለት ነው።
በጫና ውስጥ ትቀበላለህ። የተሰጠን ተቀብለህ የዛ አካል ትሆናለህ። ይሄ የ putting together ፌዴራሊዝም መሰረታዊ ችግሩ ምንድን ነው? በፌዴራሊዝም ውስጥ የሚታቀፉ አካላት በግልጽነትና በሰከነ ከፍተኛ ውይይት አድርገው አምነው የሚገቡበት ነገር አይደለም። በጉልበት ላያቸው ላይ የሚጫን ነው ማለት ነው። በነገራችን ላይ ብዙ ጸሐፊዎች አሁን ኢትዮጵያን በ putting together አሁን ኢትዮጵያ የት ላይ ናት? ባለፉት 27 ዓመታት ኢትዮጵያ holding together federalism ናት።
በሶስቱም ይፈርጇታል። የተለያዩ ጸሐፊዎችም የተለያዩ ፖለቲከኞችም በሶስት ይፈርጇታል።
አዎ
ለምሳሌ አሁን አብረን እንኑር የሚለውን በጥንቃቄ ህገ መንግስቱንም ከታየ፣ እንዲሁም ደግሞ ቀድሞ ሀገሪቱ ሲያስተዳድር የነበረው በበላይነት ህወሓትም ወይም ወያኔ coming together ነው ብለው የሚያምኑት የእነሱ ባለስልጣናት የነበሩትም በትክክል እነሱም በተለያዩ የጻፏቸውም article ኦችም ወይም የተለያዩ ሰነዶችን ስናይ ኢትዮጵያ በደርግ ጊዜ የፈረሰች ሀገር ነበረች። የተለያዩ የተበታተኑ ክልሎችም የተለያዩ የተበታተኑ እንደ ሀገርም ራሳቸውን ቆጥረው የሚንቀሳቀሱ መንግስታትም ነበሩ። እነዛ ተሰባስበው መጥተው ነው እኛ ባደረግነው የአንድነት እንቅስቃሴ ወደ ኢትዮጵያ ወደምትለው ሀገር የመጣ ነው። ስለዚህ coming together ነው ወይም አብረን እንኑር ብለን የመሰረትነው ነው ብለው ይከራከራል። በነገራችን ላይ እነዚህን ነገሮች የምናነሳው ለተመልካቹ ግልጽ እንዲሆን ሀገሪቱ ላይ ብዥታዎች ስላሉ ነው። በፖለቲከኛው፣ በምሁራኑ እንዲሁም ደግሞ በአጠቃላይ በህዝቡ እኛ በየትኛው ስርዓት ውስጥ ነው ያለነው? ስርዓቱ እንዴት ተመሰረተ? እንዴት ተፈጠረ? እውነት እኛ ኢትዮጵያ 3000 4000 ዓመት ታሪክ የነበራት ሀገር አይደለችም ወይ? ወያኔ እንደዛ ብሎ አያምንም። የ3000 4000 ዓመት ብሎ አያምንም እና በጣም
መሰረታዊ ችግሩ እኮ መሰለህ እዚህ ጋር የወያኔ መሰረታዊ ችግሩ መሰለህ ኢትዮጵያ የ100 ዓመት ታሪክ ነው ያላት ብሎ የሚያምነው
አዎ እንደዛም ብሎ ያምንና እንደገና ደግሞ ኢትዮጵያን የፈጠርናት ደግሞ እኛ ነን ይላል። ደግሞ እንደገና መልሶ በደርግ ጊዜ ፈርሳለች፣ አዎ ፈርሳለች፣ ከዛ በኋላ እኛ ነን የፈጠርናት፣ ስለዚህ coming together ነው ፌዴራሊዝሙ የተዋቀረበት መንገድ ይላሉ።
እኮና ከ83 በኋላ
እኛ ደግሞ ወይም ደግሞ በአንድ በኩል ደግሞ ያሉ ደግሞ ሌሎች ወገኖች ደግሞ ወይም በብዛት ብዙዎቹ የሚቀበሉት holding together ነው። ለምንድን ለበርካታ ዘመናት ኢትዮጵያ በታሪክ ውስጥ ያለፈች ሀገር ናት፣ ሉዓላዊ ሀገር ናት፣ የራሷን ሀገረ መንግስት ገንብታ ስትንቀሳቀስ የነበረች ሀገር ናት። ፌዴራሊዝሙን ፈቅዳና መርጣው ለህዝቦች አንድነት ለህዝቦች ትስስር ይበጃል ብላ የተቀበለችው ስርዓት ነው ብለው የሚከራከሩም አሉ። ሌሎች ግን ወያኔ ራሱ ያመጣብንና የጫነብን እዳ ነው፣ ተገደ ተቀበል የተባለ ነገር ነውና ይሄ putting together ነው ወይም ተገደ ተቀበል ወይም ይሄን ስርዓት ከዚህ በኋላ እንድትከተል ታዛሃል አይነት የተባለ ነው የሚሉ ነገሮች አሉና ሶስቱም ላይ ያስቀምጧቸዋል። በእርሶ እይታ የትኛው ላይ ነው በትክክል ያለ ነው?
በእኔ እይታ ምን መሰለህ፣ በአማራው ወገን ሁኜ ሳየው ማለት ነው። በአማራው ወገን ሆነ ስታየው putting together ነው። ገብቶሃል?
ማለት ተገደን የተቀበልነው
በአማራው ወገን ሆነ ስታየው በ putting together ነው። ለምን መሰለህ? እንግዲህ ቅድም እንደነገርኩህ እንትን ፌዴራሊዝም በመሰረታዊነት በጫና የሚደረግ ሳይሆን ህዝቦች አምነው በግልጽነት በተወያዩበት ሁኔታ ነው። ግልጽ የሆነ ውይይት መኖር አለበት እና በአማራው ብሔረሰብ ወይም በአማራው ብሔር በኩል ሆነ ስታየው እላዩ ላይ impose የተደረገ ነው። ያ ማለት የአማራው ህዝብ ፌዴራሊዝምን አይወድም ማለት አይደለም።
ምክንያቱም
ያ እኔ አሁን ከዚህኛው ማህበረሰብ የወጣው ምሁር ልባል እችላለሁ፣ ግን ፌዴራሊዝም ላይ ጥያቄ የለኝም። ምንም ፌዴራሊዝም ጥሩ ነው፣ ግን ችግር የገጠመው ኢትዮጵያ ውስጥ የተተገበረበት መንገድ ነው ብዬ ነው የማስበው እና እዚህ ላይ እንደዛ በስህተት እንዳይረዳው ሰው ማለት ነው።
እሺ
ስለዚህ በአማራው ወገን ለምንድን ነው putting together የሆነው ብለህ ስታየው እንደምታውቀው ለምሳሌ የብሔር ብሔረሰቦች ክልሎች ሲደራጁ ክልሎችን ለማደራጀት በመሰረታዊነት አንደኛው ቋንቋ ነው ይላል፣ ሁለተኛው የህዝቦች ይሁንታ ነው ይላል፣ ሶስተኛው ስነ ልቦና ነው ይላል፣ አራተኛው ታሪክ ምናምንም ይላል በህገ መንግስቱ ክልሎች ሲያደራጅ። ነገር ግን በአማራው ወገን ሆነ ስታየው አንደኛ ለምሳሌ አማራው ላይ ክልሎች ሲደራጁ የአማራው ይሁንታ ያልተጠየቀባቸው አካባቢዎች አሉ። አየህ ለምሳሌ ያ አሁን የራያና የወልቃይት ጥያቄ አሁን የምናነሳው ማለት ነው። የህዝቦቹ ይሁንታ ያኔ በጎ ፈቃድ ቢጠየቅ ኑሮ ላያቸው ላይ እዚህ ክልል ናችሁ ተብለው ስለገቡ ላያቸው ላይ ስለተጫነባቸው ነው እንጂ በእነሱ ይሁንታ ቢሆን ኑሮ አሁን ያለው ችግር አይመጣም ነበር ማለት ነው። ስለዚህ መዘዙ ያኔ ነው የመጣው።
መዘዙ ያኔ ነው የመጣው።
ለምን ይሁንታቸው እኛ አማራ ክልል ነን ወደ አማራ ነው መሆን ያለብን እያሉ እየጠየቁ ነበር። ስለዚህ imposed ነው ማለት ነው። Impose ላያቸው ላይ የተጫነ ነው ማለት ነው። በዚህ በኩል ስታየው እንደገና ለምሳሌ በመተከል አካባቢ የሚነሳውም ማለት ነው ወዴት ነው መኖር ብትፈልጉ ብትለው ህዝቡን ያኔ እኛ እዚህ ነው የምንኖር ይላል፣ ታስቀምጥለታለህ። Impose በመሆን ስለዚህ በአማራው በኩል ሆነ ስታየው holding ወይም coming together ሳይሆን አማራው ሳይመክርበት ሳይወከልበት ላዩ ላይ የተጫነ ነው ማለት ነው። ያ ማለት ግን የአማራ ህዝብ ፌዴራሊዝምን አይቀበልም ማለት አይደለም። የአማራ ልሂቃንም ፌዴራሊዝምን አይቀበልም ማለት አይደለም። የአማራ ልሂቃንም እስካሁን በኢትዮጵያ ውስጥ ፌዴራሊዝም መጥፎ ነው ያለ ሰው እኔ አልሰማሁም፣ እኔም እያልኩ አይደለም። ግን መጀመሪያ ፌዴራሊዝሙ ሲደራጅ የሚመለከታቸው ልሂቃን በየብሔሩ ያሉት የአማራውም ሆነ የሌላው በአግባቡ መምከር ነበረበት ማለት ነው። ለምሳሌ የሲዳማን ጥያቄ ማንሳት እንችላለን። የሲዳማ ጥያቄ እኮ አሁን ያለ አይደለም። ያኔ ክልል ሲቋቋም ሁሉ እኛ ክልል መሆን እንፈልጋለን ይል ነበር። ያኔ የእነሱ ይሁንታ ቢደመጥ ኖሮ ያኔ ጀምሮ ክልል መሆን ይችል ነበር ማለት ነው።
ክልል ሆኖ ነበር። አዎ ደቡብ ክልል ብለው 56ቱን ብሔረሰብ አንድ ላይ
ደቡብ ክልል ብለው እዛ ላይ ያስቀመጡት። ስለዚህ ያ imposition ነው። አየህ ራሳ መወሰን በፌዴራሊዝምን በእውነት እንተግብረ ተባለ ወሳኙ ራሱ ህዝቡ መክሮ ዘክሮ ነው። ከዛም ባሻገር አሁን ሌላው imposition መሆኑን የምታውቀው ማለት ነው። ህገ መንግስቱ ታሪክ ምናምን ባህል ምናምን ይላል። በሌላ መልኩ ግን ለምሳሌ በታሪካዊ ማንነት አልታየም። በታሪካዊ ማንነት ቢሆን ኖሮ እነዚህ አሁን ወልቃይት ራያ የምትላቸው አካባቢዎች ራያ የወሎ የጠቅላይ ግዛት ውስጥ የኖረ በታሪካዊነቱ ወሎ የሆነ ነው። ወልቃይትን ስታየው በታሪካዊነቱ የበጌ ምድር የሆነ ነው። ለምናምን ለ1600 ምናምን ዓመት ማለት ነው። ለ1660 አካባቢ ዓመት ማለት ነው። እና ይሄ ምን ያሳይሃል? በአማራ ወገን በኩል ሆነ ስታየውና አማራ አካባቢ ላይ የተደረገውን ስታየው imposition መሆኑን ወይም ደግሞ putting together ተቀበል ተቀበል ብለው ማድረጋቸውን ታያለህ። በሌላ በኩል ደግሞ ሌላው imposition ማለት ከህገ መንግስቱ ላይ የነበረው ተሳትፎ ምን ያህል ነው? አሁን እኮ የአማራ ህዝብ የሚያነሳው እና ባለፉት ሁለት ሶስት ከ1984 እስካሁን ድረስም ሆነ እንደገና ለውጡም በኋላ ቢሆን በህገ መንግስቱ ውስጥ እኔ አልተወከልኩም አልተሳተፉበትም የሚለው የአማራን ጥያቄ እናያለን። በፌዴራሊዝም አደረጃጀት እና ፌዴራሊዝም የሚተገበርበት ደግሞ ዞሮ ዞሮ ህገ መንግስቱ ነው። ህገ መንግስቱ መሰረት አድርገህ ነው የምትሰራው። ያ ህገ መንግስቱ ደግሞ ማለት የሀገሪቱ ህግ ነው። የሀገሪቱ ህግ የሚተገበረው የሀገሪቱ ሲወጣ አልተወያየሁም፣ አልተወከልኩም፣ እኔን የሚወክሉ የህብረተሰብ ክፍሎችም ሆነ ተቋማት አልተጋበዙም። እንዲያውም አንዳንዶች በወቅቱ መወከል አለብን የሚሉ ሰዎች እኮ ግርፋት፣ እስራት፣ መሳደር ገጥሟቸዋል። ስለዚህ እኔ በዛ አንጻር ስታየው holding together ነው ማን ነው putting together ነው ማለት ላይ
Putting ነው። አሁን ይሄን ካሉት ቅድም የሲዳማውንም አንስተውልኛልና በዛኛው በኩልም እንደዚሁ ውይይት አያደርጉም ተገደው እንዲቀበሉ ተደርገዋል የሚል ነው ካሉ በአማራ በኩልም ለዚህ ካየ ነው የእነሱም putting ነው እንዳለው ካልን በየትኛው በኩል ነው holding ልንለው የምንችለው?
ተደርገው በሲዳማን በኩል ስታይ የእነሱም putting ነው ማለት ነው። በየት በኩል ነው በየት ነው holding ምንለው ምንል እንግዲህ ምን መሰለህ፣ ምናልባት እኔ I don't know ምናልባት አንዳንድ አገርና ድን ነው እና
አገር እናድን ማለት ነው። እኔ holding ሲገባኝ አገር ከመፈራረስ ከመበታተን ትትረፍ፣ እቺ ሉዓላዊ ሀገር ናት፣ ራሷን የቻለች በአህዳዊ ስርዓት ስትተዳደር የነበረች ሀገር ናት። አይ ከዚህ በኋላ ፌዴራላዊ ስርዓት መከተል አለብን ብለው ውይይት የተቀመጡ የኢትዮጵያ ህልውና ወይም ሉዓላዊነት ሊወስኑ የተጋደሩ የተሰባሰቡ ኃይሎች እነማን ነበሩ?
እንደገና ጥያቄ ውስጥ
በእርሱ አረዳድ አሁን እንግዲህ እኛ በአማራ በኩል ሆነን ስናየው፣ በሲዳማ በኩል ሆነን ስናየው፣ በሌሎችም አሁን ካየነው የደቡብ ክልል ማፋጠርም እንዲሁ የተለያዩ ጸሐፊዎች ሲተነትኑት 56 ክልሎች ተደርገው በአንድ አንድ ክልል እንዲሆኑ የተወሰነበት አግባብ አዎ፣ አንዳንዶች ምን ይላሉ?
በሲዳማም በኩል በሌሎችም መሆናቸው ትክክል አይደለም።
ኦሮሚያ ክልልን ለመገዳደር ነው፣ ኦሮሚያ ክልልን በጠንካራ እንትን ለመፋተን ነው፣ ጠንካራ እንዲሆኑ ክልሎች ተፈልገው ነው የሚል ነገርም ያነሳሉ። በጣም ጽንፈኛ የሆኑ አካላትም ሴራው እንደዚህ ነው ብለው የሚተነትኑም አሉ። እንግዲህ እነዛም ተገደው ክልል እንዲሆኑ ተደርገዋል። ክልል መሆን እየፈለጉ ከዛ ውስጥ ያሉ ህዝቦች ክልል መሆን እየፈለጉ አይ ክልል አትሆኑም እናንተ አንድ ላይ ሆናችሁ ተደምራችሁ አንድ ክልል ነው የምትሆኑ ብሎ ወስኖባቸዋል።
አንድ ላይ ሆኖ
እነሱ በእነሱ side ከሆንን ወይም በእነሱ ቦታ ከሆንን putting ነው አለን።
putting ነው ማለት
ተገደን በሚለው ፌዴራሊዝም ማለት በየትኛው ነው ታዲያ holding ነው የምንችለው?
እሱ ነው largely። አሁን largely እንበለው ምናልባት መሰለህ አንዳንዶቹ comfortable ምቹ ሆኖ ይታያቸዋል። ለምሳሌ በኦሮሚያ በኩል ሆነህ ስታየው በግልጽ ማለት ነው ጥሩ እድል ሰጥቶናል ብለው ነው የሚያምኑት። ምናልባት በእነሱ በኩል ስታየው holding ሊሆን ይችላል። በሌላ በኩል እኔ እንጃ።
ትንሽ ግን ያው እንትኑ
Largely ግን largely ለእኔ በአብዛኛው ማለት ነው በአብዛኛው putting መሆኑን ታያለህ። Putting መሆኑን ሶማሌና አፋር ላይ አሁን የሚነሳው የኢሳ ማለት ነው የሁለቱ ግጭት አንተ እዚኛው ክልል ነህ፣ አንተ እዚኛው ክልል ነህ ብለህ እኮ አንተ ማለት የለብህም። የትኛው ክልል መሆን እንዳለባቸው መወሰን ያለባቸው ራሳቸው ናቸው ነው በፌዴራሊዝም። ስለዚህ እዛ ላይም
ወያኔ መጥቶ 14ቱን ክልሎች አፍርሶ የራሱን 9 ክልሎች ናቸው።
አፍርሶ አንተ ዝነህ አንተ ዛ ነህ ይልሃል። ይሄ putting ነው ጫና ነው። የት መሆን እንዳለብኝ መወሰነው እኔ ነኝ ነው። ህዝብ ነው መወሰን የት ነው መሆን ያለብኝ እኔ ነኝ እኮ መወሰን ያለብኝ። ህገ መንግስቱም እንደዛ ነው እኮ የሰዎች consent ይልሃል እኮ። እኔ ትግራይ ክልል ነው መሆን ያለብኝ፣ አማራ ክልል መሆን ያለብኝ ምለውን የሚወስንልኝ ሌላ ኃይል አይደለም ነው፣ ህዝቦች ናቸው። በዚህ ነገር ስታይ ሶማሌና አፋር ላይ አሁን የሚያጋጨው imposition መሆኑን ያሳይሃል። ደቡብ ላይ ያለውን imposition መሆኑን ያሳይሃል። ቤንሻንጉል ላይ ያለው የተወሰነው አማርኛ ተናጋሪ ወደዛ መሄዱ imposition ታየዋለህ። ስለዚህ የት ላይ ነው አሁን holding የምትለው? ትግራይ ውስጥ
እነሱ coming ነው የሚሉት ወያኔዎች ስለሚሉ
እነሱ ደግሞ ምንድነው coming ነው ይላሉ። Holding ሳይሆን እነሱ coming የሚሉት እነሱ ትግራይ kingdom ነበረች ብለው ስለሚያምኑ እኮ ነው።
አብረን ራሷን የቻለች ሀገር ናት ብለው ያምናሉ።
ራሷን የቻለች kingdom ነበረች። ስለዚህ ፈልጋው ወደ ፌዴራሊዝሙ እንዳገር ነው የመጣችው። እና በነገራችን ላይ እነሱ የሚያስቡት እኮ እንደ ኮንፌዴሬሽን እንደምንለው ነው። ማለት already ልክ አሁን ኤርትራ ራሷን የቻለች ሀገር ናት አይደለም? ከፈለገች ኢትዮጵያ ኤርትራውን ከኢትዮጵያ ጋር እንደገና መምጣት እፈልጋለሁ እንደማለት ማለት ነው። በዛ መልኩ ነው የመጣ ነው የሚሉት እነሱ እና coming together ነው ይላሉ።
እሱን ነው
ስለዚህ እነሱ coming together ካረጉት ለሌላው ደግሞ putting together ከሆነ holding together ኡ የት ላይ ነው ነው።
በጣም እሱ ነው አጨቃጫቂውና
ስለዚህ በኢትዮጵያ ያለው ፌዴራሊዝም መጥፎ አይደለም። ለማጠቃለል ፌዴራሊዝም በጣም ጥሩ ነገር አለው። ነገር ግን ችግር የሚኖረው ስታደራጅና ክልሎችን ስታዋቅር imposition ካረከው ጫና ካረከው ነው። ኢትዮጵያ ውስጥም አሁን ያለው ችግር በአብዛኛው ለምሳሌ አሁን የወልቃይትና የራያ ችግር አሁን ችግር ሆኖ አይመጣም ነበረ። ጫና ሆኖ ወደ ትግራይ ናችሁ ባይባል ኖሮ አማራ ክልል ላይ ቢሆኑ የነበሩበት ስለሆነ እንዲህ አይነት ውዝግብ አይመጣም ነበር። ለአሁኑ መንግስትም እንዲህ አይነት ጣጣ ችግር አይሆንም ነበር።
ጥሩ።
ጫና መሆኑ ነው። አፋር ላይ ያለው ተመሳሳይ ነው ማለት ነው።
ስለዚህ ስናጠቃልለው አህዳዊ ስርዓት የሚለውን ጥላሸት ቀብቶ አጠቃላይ የኢትዮጵያ ሕዝብ በተለይ ደግሞ ከአንድነትም ብዙም ከማያቀነቅኑት ለአንድነት ብዙ ቦታ የማይሰጡትን ሕዝቦች እንዲጠሉት አህዳዊ የሚለው ራሱ አሁን ትርክቱ ራሱ እንዲቀየር መንገድ ከፍቶ የፌዴራል ስርዓት ደግሞ ትልቅ ጸጋ እንዳለው አስተዋውቆ የመጣ ነው።
አዎ።
በተለይ አሁን የፌዴራል ስርዓት እኛ የምንከተለው ደግሞ በአንዱ ላይ ማንም ሀገር የማይከተለው ነው። የዘውድ ነው፣ የዘውግ ነው ወይም የጎሳ ነው። በአንድ በኩል ደግሞ የብሔር ፌዴራሊዝም ነው እና ይሄ ለኛ ዕዳ ወይስ ጸጋ ያመጣብን?
ከዛ በፊት
በተለይ ብዙ ምሁራኖች ይከራከሩበታል። በአንድ በኩል አይ የራሱ የፌዴራሊዝም ስርዓቱ ይሄኛው የምንከተለው የብሔር ፌዴራሊዝም ስርዓት ወይም የዘውግ የፌዴራሊዝም ስርዓት ያመጣብን ችግር ነው አሁን ለደረስንበት ጣጣ ያበቃን የሚሉ አሉ።
ቆይ ችግር የለውም። አዎ አይ ቢኤፍና
በአንድ በኩል ደግሞ አይ ይሄኛው ሳይሆን የፌዴራል ስርዓቱ የሚዘውሩ አካላት ናቸው፣ ግለሰቦች ናቸው ወይም ባለስልጣናት ናቸው ብለው የሚያምኑም አሉና ይሄን እስኪ ተንትኑልን።
እሺ፣ አመሰግናለሁ።
ሰዓታችን አጭር ነው። አጠር አጠር አድርገን
አዎ ከዛ በፊት በነገራችን ላይ ፌዴራሊዝም ኢትዮጵያ ውስጥ ባለፉት 30 ዓመታት እንዴት ተተግብሯል የሚለውን አንድ ነጥብ ብዬ ባልፍ ጥሩ ነው።
እሺ።
እኔ አይደለሁም ግን አሁን ሬኔ ሌፎርት የታወቀ የኢትዮጵያን ፌዴራሊዝም ላለፉት 25 ዓመታት አካባቢ ያጠና ነው። የኢትዮጵያን ፌዴራሊዝም ይሄ ሰውዬ የሚለው የኢትዮጵያ ፌዴራሊዝም fakir ነው፣ ውሸት ነው ነው የሚለው። ማለት መሬት ላይ ተግባሩም ሽታውም የለም ማለቱ ነው። እና በነገራችን ኢትዮጵያ ባለፉት ዓመታት ፌዴራሊዝም ተግብራለች የሚለውን የኢትዮጵያ ሕዝብ መቀበል የለበትም። ፌዴራሊዝም እየተገበረች ነው፣ እያደረገች ነው፣ እንዲህ እንዲህ ነው የሚለው ነገር አለ ወሬው። በተግባር ግን መሬት ላይ ምኑም የለም። የህወሓት ኃይል ማዕከላዊ መንግስቱን ተቆጣጥሮ በየክልሉ invisible የራሱን ሰዎች አስተዳደራዊ መዋቅር ዘርግቶ የሚያስተዳድርበት ሁኔታ ነው የነበረው እና hidden central government የነበረ ነው በነገራችን ላይ ነው የሚሉት። እና እዛ ላይ ብዙ ትንተና መስጠት ባልፈልግም ከጊዜው አንጻር በኢትዮጵያ ባለፉት 27 ዓመታት ምናምን የተተገበረው የፌዴራል ስርዓት የውሸት ፌዴራሊዝም ነው። ይሄ እንደ እነ ሬኔ ሌፎርት አይነት አጥኚዎች ያሉት ነው።
ዜናዊዝም ፌዴራሊዝም ይሉታል አንዳንዱ።
እሱ ላይ በሌላ መልኩ ግን አሁን ሌላው ደግሞ አሁን ያለው ችግር የብሔር ፌዴራሊዝም ነው። Ethno federalism፣ ethnic federalism በመሆኑ የመጣ ችግር ነው የሚሉ አሉ ነው። በሌላ በኩል ደግሞ የለም መንግስታዊ መዋቅሩን የያዙት የፖለቲካ ሰዎች በሚዘውሩት ችግር የመጣ ነው ነው። እኔ እውነት ለመናገር በእኔ ግምገማ ማለት ነው የብሔር ፌዴራሊዝም እንዴት ሆኖ እንመልሰዋለን አላቅም፣ እንዴት አድርጎ እናለዝበዋለን አላቅም። ግን እንግዲህ በዚህ ላይ 105 አካባቢ ጥናቶች የተጠኑ ጥናቶች በዓለም ላይ ለማደራጀት ሞክሬያለሁ። ለምሳሌ ከነዚህ ጥናቶች አካባቢ 15 አካባቢ የሚሆኑት የብሔር ፌዴራሊዝም ጠቃሚ ነው የሚሉ ናቸው፣ ጥሩ ነው የሚሉ ናቸው። 90% የሚሆኑ ወይም ደግሞ 90% አካባቢ የሚሆኑት ደግሞ ወይም ዘጠናዎቹ ማለት ነው አካባቢ የሚሆኑት ደግሞ የብሔር ፌዴራሊዝም አደገኛ ነው የሚሉ ናቸው። በአብላጫው እንግዲህ ምን ማለት ነው? እኔም ብቻ ሳልሆን ብዙ እነዚህ ሰዎች ደግሞ በጣም ብዙ ዓመት በዚህ ላይ የተመራመሩ ያጠኑ የተለያየ ሀገር experience ልምድን የወሰዱ ናቸው እና አደገኛ ነው ነው የሚሉ። የመጀመሪያው አንዱ አደገኛነት ምንድን ነው? የሀገርን ለምሳሌ ኢትዮጵያዊነትን ማለት ነው። ኢትዮጵያዊነት የሚለውን በዜጎች መካከል ያለውን commonality ይህ የጋራ መተሳሰሪያ በማኮሰስ የመንደር ወይም ደግሞ ከዛ ያነሰ ማንነት ይፈጥርና አገሪቱ አገር ምንላት ኢትዮጵያ ምንላት የኔ የሚላት ሰው ታጣለች ማለት ነው። አሁን ለመናገር ኢትዮጵያዊ ነኝ የሚል ማን ነው? አየህ በጣም challenge ኢትዮጵያዊነት አሁን challenged ሆኗል፣ ችግር ገጥሞታል። ማን ነው ኢትዮጵያዊነቱ የሚያስቀድም አሁን በዚህ ሰዓት? It is challenged በቃ። ስለዚህ አሁን ወደፊት የኢትዮጵያ ወታደር ሁን ብትለው ማን ሊሆን ይፈልጋል? ከዛ ይልቅ የአማራ ልዩ ኃይል ሁን ብትለው ይወዳል። የኦሮሞ ልዩ ኃይል ሁን ብትለው፣ የትግሬ ልዩ ኃይል ብትለው ነው። እንዲህ አይነት አላስፈላጊ competition፣ አላስፈላጊ ውድድር ይፈጥርና
ብሔርተኝነት የሆነ ተቋማዊ አስተዳደር ሰፍኗል ነው።
ብሔርተኝነት ያለው ተቋማዊ አስተዳደር እየሰፈረ ይሄድና የአገሪቱን ህልውና አደጋ ላይ ይጥላል። በአብዛኞቹ sovereignty of the nation is negotiated። የሀገር እቺ ትልቅ አገር የምትባለው ሀገር ጥያቄ ምልክት ውስጥ ትወድቃለች ማለት ነው።
ዜጎች ከሀገር ከሚለው ጽንሰ ሀሳብ ወይም ሀገር ከሚለው ይልቅ ብሔሬ ከሚለው ጋር እያስተሳሰሩ ራሳቸውን።
ይልቅ ብሔራቸውን ያስቀድማሉ። አዎ ያስቀድማሉ። እና በዜጎች መካከል አላስፈላጊ competition ይፈጥራል ማለት ነው። አየህ አሁን እሱ ነው። ሌላው አሁን ብሔር በሚለው communitarian ፈላስፎችና ሊበራል ፈላስፎች ተከራክረውበታል። የትኛው ነው በእውነት ቅድሚያ መምጣት ያለበት? ተከራክረውበታል። ጊዜው ስለማይበቃ አጭር ስለሆነ ነው እንጂ ተከራክረውበታል። Overlapping loyalty ን deny ያደርጋል ማለት philosophy ነው። Overlapping loyalty deny ያደርጋል የብሔር ፌዴራሊዝም። Overlapping loyalty ማለት ለምሳሌ የትግራይ ህዝብ ትግርኛ ቋንቋ ተናጋሪ ነው። ነገር ግን ደግሞ ከአማራው ህዝብ ጋር የሚገናኝባቸው ሌሎች ነገሮች አሉ። ለምሳሌ በሃይማኖት ኦርቶዶክስ የሆነው የትግራይ ህዝብ ኦርቶዶክስ ከሆነው የአማራው ህዝብ በእምነት ይተሳሰራል። ይሄ ከትግርኛ ቋንቋ ተናጋሪነት ባሻገር የሚያስተሳስረው ማንነት ነው አይደለም?
ይቀራረባል።
የኦሮሞ ህዝብ ኦሮሞ የሆነው ህዝብ ኦሮምኛ ከመናገር አልፎ ኦርቶዶክስ ክርስትና የሚናገረው ከኦርቶዶክስ እምነት ተናጋሪው ከትግራይ ከአማራው ጋር ይተሳሰራል። እስልምና ተናጋሪው የኦሮሞ እስልምና የሚከተለው የኦሮሞ ህዝብ እስልምና የሚከተለው በእምነት ከአማራው ከትግሬው ጋር ይገናኛል። አየህ፣ ከአፋሩም ከሶማሌው ጋር ይገናኛል።
ከአፋሩም ከሶማሌው ጋር እንደዚሁ።
ስለዚህ ከቋንቋ ወጣው በእምነት ደግሞ የሚተሳሰሩበት ነገር አለ። አሁን ግን ሃይማኖትን እንኳ ትተውታል። ይህ overlapping፣ ይህ በጋራ አስተሳስሯቸው የሚኖረውን ትተው priority ለቋንቋ ብቻ በመስጠት ማለት ነው። አየህ፣ ለምሳሌ አሁን የትግራይ ቤተክርስቲያን እናቋቁማለን ሲል ሰምተሃል አይደል? ምን ማለት ነው? አየህ፣
ከዚህ ድረስ እምነት እንኳን የብሔር እንትን ሆናለች፣ መሳሪያ እስከ
እምነት እንኳ ሳይቀር በጋራ የሚያስተሳስር የነበረው እምነት በቋንቋው የበላይነት ተሸፍኖ ማለት ነው። ምን ያህል overlapping loyalty። ሌላ የመምህራን ማህበር ሲባል ድሮ በደርግ ሰዓት ባይዘው የኢትዮጵያ መምህራን ማህበር ሲባል መምህር የሚለው በጋራ ትግርኛ ተናጋሪውን፣ አማርኛ ተናጋሪውን፣ ኦሮምኛ ተናጋሪውን፣ አፋርኛው፣ ሶማሌው መምህር በሚለው ብቻ በሙያው በጋራ ይቆማል። አሁን መምህር ብትል ማን ይቆማል? አማራው በአንድ በኩል መምህር ብሎ ይቆማል፣ ትግሬው በአንድ በኩል፣ ኦሮሞ። አየህ፣ እንዲህ እንዲህ አይነት እንዲህ እንዲህ አይነት በጋራ የሚያስተሳስሩ ነገሮችን ሰባብሮ ይለቃል።
ሁሉም ቡድን ቡድን ይይዛል።
በዚህ ጊዜ ደግሞ አገሪቱን ለሺህ ዓመታት እዘዋት የቆዩ ማህበራዊ እሴቶች social bonds ምንላቸውን ማለት ነው፣ ህዝቡን አስተሳስረው cement አድርገው የያዙትን ነገር እንደ ሙጫ አጣብቆ የያዘውን ነገር ይክዳል። ስለዚህ ethnic federalism ይላሉ ብዙ ጸሐፊዎች ማለት ነው። It is cementing division ማለት ክፍፍልን እያጠናከረ የሚሄድ ክፉ ነገር ነው የነዚህ የብዙ ጸሐፊዎች ድምዳሜ። ያ ማለት ግን ጥቂት ደግሞ ጠቃሚ ነው የሚሉ የሉም።
ጥሩ።
ስለዚህ አሁን እኛ ባለፉት 27 ዓመታት በኢትዮጵያ ውስጥ ብሔር ፌዴራሊዝም ሲተገበር እያየን ነው። እስቲ እነዚህ ሳይንስ ላይ የጻፉ ሰዎችን ትተን ተግባር ውስጥ ምን ይመስላል ብለን ደግሞ ከተግባር ማየት አለብን። እውነት የብሔር ፌዴራሊዝም በመከተላችን ኢትዮጵያ አሁን ተጠቃሚ እየሆነች ነው ወይስ ችግር እየፈጠረብን ነው? ውጤቱን እኮ እያየነው ነው። ከውጤቱም ደግሞ መገምገም አለብን። ይሄ ነገር እንዴት ነው ብለን።
በጣም አሁን ውጤቶቹን በተወሰነ መልኩ ካለን ሰዓት አኳያ እንደው በእኔም እየተያየኋቸው ነገሮች በግለሰብ ደረጃ የተነሱ ግጭቶች የብሔር መልክ የሚይዙበት አጋጣሚ ተፈጥሯል። እንዲሁም አንዱ ብሔር እኔ በልጥ እኔ በልጥ አይነት ፉክክር ውስጥ ገብቷል። ጤናማ ያልሆነ ፉክክር ማለት ነው። ከዛ ባሻገር ባለቤትና ዕዳ የሆኑ ክልሎችም ተፈጥሯል። ለምሳሌ አሁን አማራ ሆኖ ሌላ ሀገር ላይ የሚኖር፣ ሌላ ክልል ላይ የሚኖር እንደ መጤ የሚቆጠርበት አይነት አሰራር ተፈጥሯል። ከብዝሃነት ተቃርኖ ጋርም አብሮ የሚሄድ ነገር ተፈጥሯል። አስተዳደራዊ የሆኑ ተግዳሮቶችም እንዳሉ፣ አስተዳደራዊ የሆኑ ችግሮችም እንደተፈጠሩ እንደዚሁ ይስተዋላሉ። ከዛ ባሻገር ብሔርተኝነት ተቋማዊ ሆኗል ነው። በዚህ ተቋማዊ ሆኗል፣ አገር የምትለው የሚባለው ነገር እየተረሳ መጥቷል የሚሉ ነገሮች አሉና ካለን ሰዓት አኳያ እንዲህ የሚታዩ ሀገራችን ላይ የሚታዩ ነባራዊ ከዚህ ከዘውግ ብሔርተኝነት ዘውግ ፌዴራሊዝም ጋር በተያያዘ የሚፈጠሩ ችግሮች መፍትሄያቸው ምንድን ነው?
በቃ አዎ ጥሩ ነገር ነው። ግን ከዛ በፊት አንድ ነጥብ ምንድነው አሁን ያነሳትን ለማጠናከር ነው።
ባጭሩ ሰዓታችን። እሺ፣
የቤንሻንጉልን ህገ መንግስት ስታየው እንግሊዝኛው የቤንሻንጉል ክልል ለነዚህ ለነዚህ ብሔሮች ነው ይልና ብሔሮች ይሰጥና እንግሊዝኛውን ስታየው ሌሎቹ alliance ናቸው ይላል።
ለአምስት
Alliance ማለት ምን ማለት መሰለህ? አሁን አሜሪካዊ ኢትዮጵያ ቢመጣ alliance ነው፣ foreigner ማለት እኮ ነው። አየህ፣
Non indigenous ይላቸዋል ደግሞ አንዳንድ።
Alliance foreigner በነገራችን ላይ ምን ማለት ነው? ይሄ ማለት it is a kind of apartheid ማለት እኮ ነው። አየህ፣ ልክ እንደ አፓርታይድ አይነት ስርዓት የዘር ብሎ ኢትዮጵያ ውስጥ ዘር የለም በመሰረቱ ብዬ ነው ማምነው እኔ። ምክንያቱም እኛ በሙሉ ጥቁሮች ነን ብዬ ነው ማምነው። በነገራችን ላይ ንግግር ስናደርግ ዘር ስንል ብዙ ጊዜ የቋንቋው ልዩነት ሰው እንደ ዘር ይቆጥረዋል። ግን እኛ ጥቁር ምንባል ነን፣ በአብዛኛው አፍሪካውያን ጥቁሮች ነን እና ዘር የሚለው ኢትዮጵያ ላይ የዘር ልዩነት አለ የለም የሚለው በደንብ ቢታይ ጥሩ ነው ባይ ነኝ። ግና አየህ፣ ኢትዮጵያ ውስጥ የተዘረጋው የብሔር ፌዴራሊዝም አንዱን እንደ መጤ እንደ ሌላ እንደ ውጭ ዜጋ የሚቆጥር ነው ማለት ነው። ይሄ በጣም አደገኛ ነው። እንዴት በጋራ ትልቅ አገር ልትገነባ ትችላለህ ማለት ነው? አደገኛ ነው እና እንዲህ አይነት ነገሮች ተፈጥረዋል። ዙሮ ዙሮ እንግዲህ አሁን አንተ እንዳልከው ጊዜውም ስለማይበቃ ሌላ ጊዜ እንተነትነዋለን።
ሌላ ጊዜ እንትን እንለዋለን በሰፊው።
ግን እንዲያው ወደፊት አሁን ኢትዮጵያ ከእንዲህ አይነት ቀውስ እንድትወጣ ምን ያስፈልጋል የሚለው በእኔ እይታ ለማጠቃለል ፌዴራሊዝም በራሱ ችግር የለበትም። እያሻሻሉ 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 ጥሩ ማድረግ ይቻላል እና ኢትዮጵያ ውስጥም ፌዴራሊዝም መጥፎ ነው ሲል የሰማሁት ሰው የለም። እኔም ፌዴራሊዝም መጥፎ ነው እያልኩ አይደለም፣ ግን የተተገበረበት መንገድ ነው ችግሩ የፈጠረው የሚለው ቢያዝ ጥሩ ነው። ከዛ ባሻገር ግን ወደፊት አሁን እነዚህ ችግሮች ሁሉ እንዲወገዱ ምን ማድረግ አለብን የሚለው መጀመሪያ እኔ አሁን ዓለም ሰልጥናለች እና የመጀመሪያው መሰልጠን ኢትዮጵያ በአጠቃላይ ኢትዮጵያውያን መጀመሪያ ሰዎች ነን፣ እንደ ሰው humanity። እዚህ ተነስተህ ከዚህ ተነስቼ ሄጄ ጀርመን፣ አውሮፓ ሕግ ካከበርሁ ድረስ የሚጠይቀኝ የለም፣ ሰርቼ መብላት እችላለሁ። ነገር ግን እኛ እዚህ አንድ የሆነ ህዝቦች አንተ እዛ ነህ አንተ እዚህ ነህ እየተባባለ እንዲያውም against the constitution፣ ህገ መንግስቱን በጣሰ መልኩ ማለት ነው። ህገ መንግስቱ ማንኛውም ኢትዮጵያዊ በማንኛውም የሀገሪቱ ክልል ተንቀሳቅሶ መስራት ይችላል ይላል። ግን መንቀሳቀስ የማትችልበት ሁኔታ ተፈጥሯል ማለት ነው። ስለዚህ ይህንን ማስተካከል ያስፈልጋል ማለት ነው እና ከምንም በላይ ደግሞ መዋቅራዊ የሆነውን አሁን ህገ መንግስቱን የኢትዮጵያ ህዝብ በመከረበትና በዘከረበት መንገድ መከለስ ከምንም በላይ ወሳኝ ነው ብዬ አስባለሁ። እንደምታውቀው ህገ መንግስቱ ታሪክን ይሄ narrative ላይ ነው የተመሰረተው። ቁርሾ በመቆስቆስ ነው የሚጀምረው እና ህገ መንግስቱን መከለስ፣ ሌላው የፌዴራል arrangement ኡን ማየት፣ እንደገና የማንነት ጥያቄዎችን በአግባቡ መመለስ፣ ከምንም በላይ ደግሞ የህዝብን ይሁንታ መሰረት ማድረግና ማንኛውም መንግስት የሚወስናቸው ነገሮች ህዝብን በአወያየ ባመካከረ፣ አሁን ለምሳሌ ሀገራዊ ምክክር ሊጀመር ነው ሲል መንግስት ኮሚሽን አቋቁም ያለው እያለ ነው። ይህንን ከገለልተኛና ከማንም የፖለቲካ ፓርቲ ተጽዕኖ ነፃ በሆነ መልኩ በትክክል በኢትዮጵያ ውስጥ ያሉትን ቁርሾዎች እንዲፈታ እና የተሻለ መንግስታዊ መዋቅር እንዲዘረጋ ካደረገ ምናልባት መንግስት ውጤት ሊያመጣ ይችላል ብዬ አስባለሁ። በዚህ ረገድ ደግሞ እንግዲህ የክልላችንም ሆነ የሀገራችን ወጣቶች ንቁ የፖለቲካ ተሳታፊ በመሆን የየራሳቸውን አስተዋጽኦ ማድረግ አለባቸው ብዬ ነው ማመን።
በጣም እናመሰግናለን አቶ ቻላቸው ታረቀኝ፣ በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር እንዲሁም የሶስተኛ ዲግሪ ተማሪ እጩ ተመራቂ፣ ለነበረን ቆይታ እጅግ አድርገን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን እስካሁን ስትከታተሉት የቆያችሁት ወጣትና ሀገር ፕሮግራማችን በዚሁ ተጠናቋል። እንግዲህ በሚቀጥለው ደግሞ ይህን የተመለከተ ሌላም ርዕሰ ጉዳይ ይዘንላችሁ እንቀርባለን። ተከታይ ማለት ነው። ከህገ መንግስቱ ጋር በተያያዘ የፌዴራልም እንዲሁም ደግሞ ክልሎች የተዋቀሩበትንም ህገ መንግስትም እንፈትሻለን፣ እናያለን። ለተጨማሪ ግንዛቤም ለወጣቱ እንዲኖር እናደርጋለን ማለት ነው። እነዚህን ዝግጅቶች እንድትከታተሉ ወደፊት እየጋበዝን እስካሁን ድረስ ፕሮግራሙ ባዛግኘት በማቅረብ አዲሱ ጋሻ ከመላ ስቱዲዮ ባለሙያዎች ጋር ቆይታ አደረግኩኝ። ሰላሙ ነው።